ይህ የኢትዮጵያ ሬዲዮ ነው።
ይህ ትውስታ ሁሌም በሰዎች ጆሮ ሲደመጥ አንድ ነገር መታወሱ አይቀሬ ነው። የበኩርና አንጋፋ የሆነው የኢትዮጵያ ሬዲዮ በአፍሪካ ቀዳሚ የሬዲዮ ጣቢያ እንደሆነ ይነገርለታል። የትላንቱን የዛሬም ሆነ የነገ መረጃውን አንግቦ በአየር ሞገዱ ተሽቀዳድሞ ጋራ ሸንተረሩን አቆራርጦ በአርሶ አደሩ ቤትም ደርሷል። ዜናና መረጃ ይዞ።
ዜና ፋይል።
ያኔ ኢትዮጵያውያን የመረጃ ጥማት አርክቶ ለአፍሪካም መረጃ ደርሷል። አንድ ለእናት ሆኖ የኢትዮጵያ ሬዲዮ ጣቢያው ቀደምት የመገናኛ ዘዴ ከመሆኑም ባሻገር ኢትዮጵያውያን ሲያሳውቅ፣ ሲያስተምርና ሲያዝናና የኖረ ነው። የኢትዮጵያውያን ባህል፣ ጥበብና ቅርሶችን በመዳሰስ የተለያዩ አይረሴ ፕሮግራሞቹን ቀርጾ ሲያዝናናና ሲያስተምር፣ ሲያሳውቅ ኖሯል። ዛሬም ቀጥሏል።
ፍቅር እስከ መቃብር።
ከመጻሕፍት ዓለም።
የበኩር ድምፅ የሆነው አንጋፋው የኢትዮጵያ ሬዲዮ መስከረም 2928 ዓ.ም ከዛሬ 89 ዓመት በፊት ነበር በቀዳማዊ ኃይለ ሥላሴ ተመርቆ ስርጭቱን በይፋ የጀመረው።
የምትሰሙት ድምፅ የኔ የንጉሳችሁ የቀዳማዊ ኃይለ ሥላሴ ነው።
ከጊዜ ወደ ጊዜ የስርጭት አድማሱን እያሳደገ የሄደው የኢትዮጵያ ሬዲዮ ዘመን የማይሽራቸው ኢትዮጵያዊ ቅኝት ያላቸው ተወዳጅ ፕሮግራሞቹ አይረሴ ሆነዋል።
የታንጉት ምስጢር።
አንጋፋው የኢትዮጵያ ሬዲዮ ጣቢያን በተመለከተ ጠቅላይ ሚኒስትር አብይ አህመድ ይህም ብለው ነበር።
የኢትዮጵያ ሬዲዮ አይን ገላጭ፣ ትረካ የምንሰማበት፣ የዘፈን ምርጫ የምንመርጥበት፣ ብዙ የተማርንበት፣ ለዓለም የነገረን፣ በተለይ እነ ዳሪዮስ ሞዲ እና ዓለምነህ ዋሴ ደግሞ የዓለምን ጦርነት በጣም ስዕል አመልካች በሆነ መንገድ የገለጹበት፣ እንደውም ቲቪ የሚሻልበት። እኔ ዛሬም እንዳትታዘቡኝና ሬዲዮ ነው የምወደው።
ፈርቀዳጅ የሆነው የኢትዮጵያ ሬዲዮ ከመረጃ ተደራሽነቱ ባለፈ በርካታ ጋዜጠኞችንም ማፍራት የቻለ ጣቢያ ነው። ዛሬ ላይ ከሚገኙ የሀገሪቱ የሬዲዮ ጣቢያዎች ቀዳሚና ፈርቀዳጅ ሆኖ የሚገኘው የኢትዮጵያ ሬዲዮ አገልግሎቱን ከዘመኑ ጋር እያዘመነ ቀጥሏል።
ኢትዮጵያን እንቃኛት።